السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ሰሞኑን እንግዲህ ትንሽ ምግብ መስራቱን ቆም አድርጌ የስነ ምግብና የጤና ባለሙያ የሆነውን ዶክተር አብደላ አብዱለጢፍን ወደ እናንተ ጋብዤው ነበረ። ጥሩ ነገር እንደተጠቀማችሁ እገምታለሁኝ። ዋናው ጤናችን ነውና ስለ ጤናችን፣ ስለ አመጋገባችን ደግሞ ውለን ምን አይነት ምግቦችን እንደምንተው፣ እንዴት ምን አይነት ምግቦችን ደግሞ እንደምንበላ፣ እንዲሁም ደግሞ የስኳርና የደም ግፊት ታማሚዎች እንዲሁም HIV በሽተኞች ምን ምን መመገብ እንዳለባቸው ጥሩ የሆነ ነገር አስተላልፎልናል። እጅግ አርጌ በእናንተና በራሴ ስም አመሰግነዋለሁኝ። ቪዲዮን ያልተመለከታችሁ ካላችሁ ገብታችሁ እንድትመለከቱ እየጋበዝኩኝ አሁን ወደ ስራው እንገባለን። ስራውን ስጀምር እንግዲህ እንደተመለከታችሁት ዘይት ነው ያደረኩት። ባዶ ድስት ላይ የተወሰነ ዘይት አድርጌያለሁኝ። በመቀጠል ስጋውን በደንብ አጥቤ ወንፊት ላይ አስቀምጬው ነበረ። ደሙ ጥፍፍ ብሎ ወጥቷል። እሱን ጨምሬ እንደዚህ ጥብስ አደርገዋለሁኝ። ውሃውን ጨርሶ በደንብ እስኪጠበስ ድረስ እተወዋለሁኝ። አሁን ደግሞ የውሃውን ጨርሶ በደንብ ተጠብሷል። ቆንጆ እንዲሆን ትንሽ የተወሰነ ሰዓት ላይ፣ የተወሰነ ደቂቃ ይቅርታ፣ እንደዚህ ጠበስ እናደርገዋለን። እንግዲህ ውሃውን ጨርሶ ድስቱን መያዝ እንዲህ ሲጀምር የሚቀጥሉ ግብአቶችን እየጨመርን ደግሞ እናቁላለዋለን። ቀጣይ የሚሆነው ያው ሽንኩርት ነው። ሽንኩርት ያው ትንሽ በርከት አድርጌ ነው የጨመርኩት። መረቅ ፍትፍት ነው የምሰራው። መረቅ ፍትፍት እንግዲህ መረቅ normal ስንሰራ ሽንኩርት እንደዚህ አድቅቀን አንጨምርም። ተለቅ ተለቅ ያለ ሽንኩርት ነው ጣል የምናደርገው። እኔ ግን አሁን መረቅ ፍትፍት ስላሰብኩኝ እንደዚህ ሽንኩርቱን ትንሽ በርከት አድርጌ ጨምሬበታለሁኝ። እንደ ወጥም ሳይሆን፣ አልጫ ወጥ ምናምን እንደምንሰራው ሳይሆን ከዛ አነስ ያለ ሽንኩርት ጨምሬያለሁኝ። አንድ አራት ሽንኩርት የሚያህል ጨምሬበታለሁኝ። እሱን እንግዲህ ሽንኩርቱም እንደዚህ ትንሽ ጠበስ እስከሚል ድረስ እናቁላላዋለን። ድስታችን መያዝ የለበትም። አልጫ ስንሰራ ምን ጊዜም ድስቱ ከያዘ የሆነ ከለሩም አያምርም፣ መረቁም አልጫ ወጡም መረቁ አያምርም። ስለዚህ ድስታችንን በደንብ እየተጠነቀቅን ቶሎ ቶሎ እያማሰልን እንደዚህ እናቁላላዋለን። በመቀጠል ደግሞ ነጭ ሽንኩርት ነው የጨመርኩት። ነጭ ሽንኩርት አንድ የሾርባ ማንኪያ ጨምሬያለሁኝ። ያው አልጫ ዋናው ቅመሙ ነጭ ሽንኩርትና ዝንጅብል ነው። በመቀጠል ደግሞ ዝንጅብል ጨምሬያለሁኝ። ዝንጅብል አንድ ማንኪያ ከግማሽ የሻይ ማንኪያ ነው የተጠቀምኩት ጨምሬ። በመቀጠል ደግሞ ሩብ ማንኪያ የምታክል እርድ አድርጌያለሁኝ። እንግዲህ እንደዚህ አንድ ላይ እንደምትመለከቱት ቶሎ ቶሎ እያማሰልኩኝ በደንብ አቁላለዋለሁኝ። አሁን እንግዲህ ድስቱ እንዳይዝ ትንሽ ውሃ ጠብ ጠብ እያደረግን ደግሞ የተወሰነች ደቂቃ እናቁላለዋለን። በእውነት ተመልካቾቼ በጣም ቆንጆ ደስ የሚል፣ በተለይ ረመዳን ላይ በጣም የሚወደድ መረቅ ፍትፍት ነው። ያው ጾመን ውለን በርበሬ ነገሮችን ብዙ ጊዜ ስንመገብ ብዙ ሰው ጨጓራዬን ጨጓራዬን ይላል። እንደዚህ አይነት ግን መረቆች ስንጠቀም፣ መረቅ ፍትፍቶች ቅባት ሳናበዛ በጣም ቆንጆ ነው። አያቃጥልም፣ ሰላም ነው የሚሰጠን። ስለዚህ ይመረጣል፣ ሞክሩት ብዬ ነው ወደ እናንተ ይዤ የመጣሁት። ስለምትከታተሉኝ ከልብ እያመሰገንኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርሱ ይረዳል። Like፣ share ማድረጋችሁን አትርሱ እያልኩኝ ወደ ስራችን እንመለሳለን። እንግዲህ የዚህን ያህል ውሃ ጠብ ጠብ እያደረግኩኝ በደንብ ካቁላላሁት በኋላ ውሃ አፍልቼ አዘጋጅቼ ነበረ። እንግዲህ እሱን ከልሼ ደግሞ የተወሰነ ጨው እንደ መጠናችን ጨምረን እንዲበስል እንተወዋለን ከድነን። እንግዲህ የተወሰነ በስሎ ተገናኝተናል። በደንብ በስሎ የተወሰነ ያህል ስጋው ለቀቅ ማድረግ ሲጀምር አጥንቱን ድንች ደግሞ እንጨምርና ከድንቹ ጋራ አብሮ እንዲበስል እናደርገዋለን። ድንቹን ድፍን ድፍን ነው የምጨምረው እና አብሮ እንዲበስል ስጋው ሙትት ብሎ እስኪበስል ድረስ አልጠብቀውም። የተወሰነ ስጋው በሰል ማለቱን አረጋግጬ ድንች ጨምሬያለሁኝ። አነስ አነስ ያሉ ድንቾችን እንዲሁ ክብ ክብ እንዳሉ ነው የጨመርኩት። እንግዲህ በዚህ መልኩ ደግሞ በስሎ ተገናኝተናል። መጨረሻ ላይ ደግሞ ቃሪያ ጣል አደርግበታለሁኝ። አልጫ ያው ቃሪያ ጣል ሲደረግበት መረቅ ነገር ይወዳል። ከሙን ደግሞ ግማሽ የሻይ ማንኪያ ጨምሬያለሁኝ። በተረፈ ምንም አይነት ቅመም አልጨመርኩም።
ቅቤም እንደዚሁ በሻይ ማንኪያ ነው የጨመርኩት። ያው መረቅ ፍትፍት ስለሆነ መረቅ ብዙ ጊዜ የሚጠጣው መረቅ ላይ መረቅ እንትን አንጨምርም፣ ቅቤ አንጨምርም። ግን እንደዚህ በእንጀራ ፈትፍተን የምንበላው ትንሽ ቅቤ ሲኖረው ጣዕሙ ቆንጆ ስለሚሆን የተወሰነ ቅቤ ጨምሬያለሁኝ። እንግዲህ ይበቃዋል። አሁን ደግሞ ለገበታ እናቀርባለን። እንግዲህ ተመልካቾቼ እንጀራውን በዚህ መልኩ ቆራርጬ መረቁን እንደዚህ በዚህ መልኩ አፈስበታለሁኝ። ያው ፔርሙስ ሳህን፣ የማያቀዘቅዝ ሳህን የተጠቀምኩት፣ ያው ሰዓቱም ገና ስለሆነ እንደዚህ በፔርሙስ ሳህን አድርጌ አስቀምጠዋለሁኝ። ይህን ይመስላል እንግዲህ ተመልካቾቼ። ትንሽ ደግሞ አዝሚሮን ቅጠል ጣል አድርጌበታለሁኝ። እንደዚህ ሆኖ ትንሽ ከደን አድርጋችሁ ስታቆዩት በኋላ ስትከፍቱት ሽታውም ጣዕሙም በጣም ቆንጆ ነው። በዚህ መልኩ እንግዲህ ሞክሩት እያልኩኝ አሁን ደግሞ እንደዚህ ለገበታ ደግሞ ስናቀርበው ስንግም ሰርቻለሁኝ። ትንሽ ስንግ ቃሪያ፣ ያው አልጫ ነገር ትንሽ ቃሪያ ነገር ስለሚወድ ስንግ ሰርቼ ከጎኑ እንዲያሳምሬ አቅርቤዋለሁኝ። እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ እንደምትሰሩት እርግጠኛ ነኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዲሶችም subscribe በማድረግ የደወሏን ምልክት በመጫን እንዲሁም all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ የዛሬ ቪዲዮዬ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።